በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የክርስቶስ ልጆች ሁላችሁም ሰላሙ፣ ምሕረቱ፣ ቸርነቱ በሕይወት ያቆማችሁ በዘላለም ትድግናው በዘላለም ብርታቱ ይህን ሰዓትና ይህን ጊዜ የሰጣችሁ ሁላችሁም እንደምን ቆያችሁ፣ እንደምን አመሻችሁ፣ እንደምን ዋላችሁ። እግዚአብሔር ቸር ስለሆነ፣ ይቅር ባይ ስለሆነ፣ የዋህ ደግ ስለሆነ፣ ስለሚጠብቀን፣ ስለሚታገሰን፣ ስለሚራራልን፣ ስለሚያዝንን፣ ስለሚሸከምን ስሙ ብሩክ ይሁን። ቤተሰቦቼ እንግዲህ ዛሬ የምንካፈለው ትናንትና ሰው በፍቅር አቅም ራሱንም ሰውንም መሸከም እንዲችል ትልቁ በእግዚአብሔር የተወደደ መሆኑን እንዲገነዘብ የሚያሳስብ ትምህርት አይተናል። እንደ ክርስቲያን ቤተሰብ ነው የምናስበው። ዝም ብሎ የስነ ልቦና ትምህርት ወይም ሌላም ሌላም አይደለም። ይሄ በውስጡ የበርገሩ ስጋ ችግራችን ሳይሆን በርገር ውስጥ ያለው ዋናው ስጋ መንፈሳዊነታችን ነው። ዳርና ዳር ያለው ሰላጣው፣ ዳቦ ደግሞ ይሄ ማሰሪያው ደግሞ እውቀታችን ነው። ያ ብዙ ጊዜ መንፈሳዊውን ነገር ከመንፈሳዊ ነገር ውስጥ እውቀቱን ብቻ የሚወስዱ አሉ። ከመንፈሳዊ ነገር ውስጥ ደግሞ ሕይወቱን የሚወስዱ አሉ። በክርስትና ሕይወት ደግሞ ክርስትና ሕይወት ነው እንደምታውቁት በኢየሱስ ክርስቶስ የዘላለም ሕይወት ነው የተቀበልነው። ሕያውነት በዘላለም ዋስትና መኖር ነው። በክርስቶስ የዘላለም ሕይወት ማግኘትና አንድ ክርስቲያን ፍቅረኛ ሲይዝ ወይም አንዲት ሴት ፍቅረኛ ስትይዝ ፍቅሯ የሕይወቷ ምንድነው እንትን ነው፣ ይሄ ዳቦ ነው። ለምሳሌ አንድ በርገር ግራና ቀኙ ከላይና ከታች የሚደረገው ዳቦ ነው አይደል? ኑሯችን፣ ስጋዊ ኑሯችን፣ መውለድ፣ ማግባት፣ እነዚህ ነገሮች ዳቦ ናቸው። ዋናው ግን የበርገሩ ዋናው መሀል ጣፋጩ ምግብ ግን መንፈሳዊነታችን ነው፣ ዘላለማዊነታችን ነው። በክርስቶስ ያገኘነው ስዕላችን በውስጣችን ያለው ምስል ነው። እና ያኛው ምስል የውስጡ ሲስተካከል ነው ጣፋጭ የሚሆነው። ለምሳሌ አሁን በምላችሁ በርገር በሚባለው ምግብ ውስጥ የተሰራው ስጋ የተቀመመበት ቅመም፣ አጠባበሱ፣ ንጽህናው ለበርገሩ ትልቁ የጣዕም ምልክት ነው። ዳቦ አይደለም። አንድን በርገር በርገር የሚያሰኘው በዳቦዎቹ መካከል የሚቀመጠው ከስጋ የተሰራው ምግብ ነው፣ ጣዕሙ ማለት ነው። እና ልክ እንደዚህ መንፈሳዊ ሕይወታችንም በጣም መልካም ሲሆን ፍቅራችንም መልካም ይሆናል። ዳኝነት አይፈልግም። ሌላ ሌላ ብዙ ክርክርና ሙግት አይፈልግም። ፍርድ ቤት አይፈልግም። ሽማግሌ አይፈልግም። ራሱን መምራት የሚችል አቅም ያገኛል። እና በፍቅር ለመኖር፣ በጸና ፍቅር ለመኖር አንቺ ሴት ባልሽን ወደሽ፣ ፍቅረኛሽን ወደሽ፣ ተሸክመሽ ለሱ የህይወት መዳን ምክንያት ሆነሽ፣ ለሱ የእግር መቃናት ምክንያት ሆነሽ እንቅፋቱን አንስተሽ መኖር የምትችልበትን አቅም የምታገኘው ከእውቀት ብቻ አይደለም፣ ከመንፈሳዊነትም ነው። ከዋናው ነገር ማለት ነው። አንተም የምትወዳትን ልጅ በቀና መንገድ ልትመራት የምትችለው፣ በህይወቷም ልታስተካክላት፣ ልታግዛት፣ ልትረዳት፣ ልትሸከማት የምትችለው በተቀበልከው መንፈሳዊነት ልክ ነው። ስለዚህ ብዙ ፍቅረኞች ወንድና ሴት ሲዋደዱ ሲፋቀሩ ለሚያሳልፉት ጊዜ፣ ለሚነጋገሩት ጣፋጭ ቃላት፣ ለሚያውቁት የስነ ልቦና እውቀት ያተኮሩ ትኩረት ሲሰጡና ስለ መንፈሳዊ ሕይወታቸው ግን ግድ የላቸውም። ከእግዚአብሔር ጋር ተገናኝተው አያውቁም። ለምሳሌ ሳይጸልዩ ይውላሉ፣ ሳይጸልዩ ያመሻሉ፣ ችግር የለም። ግን ለሚወዳት ልጅ ሳይደውል አይውልም። ለምትወደው ሳትደውል አትውልም። እና ዋናው ይሄ የበርገሩ ስጋ ተበላሽቷል፣ ግን ዳቦውን አሳምረን እንይዛለን፣ እንፈላለጋለን። የሆነ መሀል ላይ ስንጥቃት ይፈጠራል፣ ጥል ይፈጠራል፣ ክፍተት ይፈጠራል። ያንን የምንሞላበት ኃይልና አቅም ደግሞ እናጣለን። ከዚህ የተነሳ እንደገና ሌላ ሰው ያስፈልገናል ማለት ነው። ስለዚህ በውስጣችን ስላለው ኃይልን በደንብ ማሰብ ያስፈልጋል። ከእግዚአብሔር ጋር በመኖር ሕይወት እንዴት እንደሚገጥም ማሰብ ያስፈልጋል።
የእግዚአብሔር ቃል ምን ይላል? ስለ ክርስቶስ ሲናገር እሱ የማዕዘን ድንጋይ ነው፣ አናጢዎች የጣሉት የማዕዘን ድንጋይ ነው ይላል። አይሁድ ወይም እናውቃለን ያሉ ሰዎች ናቅ አድርገው የተዉት የጣሉት ሜዳ ላይ ግን ሰው ቀርጾ አስተካክሎ በሁለቱ በቤቶቹ ግድግዳዎች መካከል የሚያስቀምጠው ድንጋይ የሚመስል ነው። ሁለቱን ግድግዳዎች መግጠም የሚችል ትልቅ ኃይል ነው። የማዕዘን ድንጋይ ኮለን ማለት ነው። ትልቁ ኃይል ነው፣ ቤቱን መሸከም የሚችል ግድግዳዎችን መግጠም የሚችል። እናንተ ሁለት ግድግዳዎች፣ እናንተ ሁለት ፍቅረኛሞች የምትጋጠሙበት ድንጋይ ነው ክርስቶስ። ድንጋዩን ረግጣችሁት፣ ጥላችሁት፣ ሳታውቁ ወይም ትኩረት ነፍጋችሁት እንደ ዝም ብሎ ብቻ በውጭ በአፋ ብቻ አምላኬ ነው እያላችሁ የኖራችሁ ከሱ ያለውን ሕይወት መካፈል ትታችሁ በራሳችሁ ጉዳይ የቆያችሁ ኑሮ እንዲሳካና እንዲሰምር መመኘት ሞኝነት ነው። ሕይወት መቀበልና መስጠት ስለሆነ እግዚአብሔርም ከኛ መቀበል ይፈልጋል፣ ደግሞ ለእኛ መስጠት ይፈልጋል። መቀበል የሚፈልገው ቁሳዊ ነገር አይደለም፣ ልብን መንፈስን ነው፣ ፈቃድን ሐሳብን ነው። ስለዚህ የፍቅረኞች ፍቅር የሚጠነክረው እግዚአብሔርን በመውደድና በመፍራት ላይ የተገነባ ሲሆን ነው። ክርስቶስን በማወቅ ላይ የተገነባ ሲሆን ነው። በዚህ ጉዳይ ላይ በጣም ልናስብበት ትኩረት እንሰጥበት ይገባል። እህቶቼና ወንድሞቼ እስቲ አሁን ዝም ብዬ ላስረዳችሁ በ logic። ለምሳሌ በቀን ውስጥ በጣም ከምትወጂው ሰው ጋር ስንቴ ትደዋወያለሽ ወይም ስንቴ text ትደራረጊያለሽ? ምናልባት ሁለቴ፣ በጣም ብዙ ከተባለ ሶስቴ። ስንቴ ትጸልያለሽ? ጠዋት ስትነሽ ወይም ማታ ስትተኝ? አንድ እሱ ነው። የትኛው እንደሚበልጥ ይኸው ለኪው። እንደገና ከባል ከምትወጂው ሰው ጋር ከባልሽም ጋር ይሁን ከሚስትሽ ከፍቅረኛሽ ጋር ቢሆን ስትነጋገሪ ደስ ይልሻል ወይስ ከእግዚአብሔር ጋር ስትናገሪ ደስ ይልሻል? የትኛው ስሜት ይበልጣል? ስታወሪ ብትውይ ስታወሪ ብታመሺ ደስ የሚልሽ ከማን ጋር ነው? ከምትወጂው ልጅ ጋር ነው ወይስ ከእግዚአብሔር ጋር? ይሄን ደፈር ብሎ ማሰብ ያስፈልጋል። አንተም ወንድሜም እንደዚሁ ከምትወዳት ልጅ ጋር የምታወራውን ሰዓት ይበልጣል፣ ስትጸልይ የምታሳልፍበት ጊዜ ይበልጣል። ስንት ጊዜ ትጸልያለህ በቀን? ስንት ጊዜ ለሚስትህ ትደውላለህ? ስንት ጊዜ text ታደርጋለህ? ወይ ስንት ጊዜ ታስባታለህ? እግዚአብሔር ስንት ጊዜ ታስበዋለህ? ከእሱ ጋር በማውራት የሚሰማ ደስታ ወይስ ደግሞ ከእሷ ጋር በማውራት የሚሰማው ደስታ የትኛው ይበልጣል? ይኸውልህ በፍቅር ግንኙነት ውስጥ ማንም ያልተረዳውን አንድ እውነት ልንገርህ ወንድሜ እህቴ። በፍቅር ግንኙነት ውስጥ ማንም ያልተረዳው እውነት ምንድን ነው? ከእግዚአብሔር በላይ ፍቅረኛህን ስትወድ፣ ከእግዚአብሔር በላይ ባልሽን ስትወድ፣ ፍቅረኛሽን ስትወጂ የሚፈጠረው ስንጥቃት በጣም ከባድ ስንጥቃት መሆኑን በሕይወት ውስጥ ራሱ እግዚአብሔር ማይጠብቀው ነው። ይሄ አይጠብቀውም ማለት ኃጢአት ስለሆነ አይጠብቀውም። ለምሳሌ አዳምና ሔዋን በገነት መካከል በጣም ተፋቅረዋል። እብድ የሆነ ፍቅር ነው የያዛቸው። አዳም አሁን በጣም ሚስቱን ከመውደዱ የተነሳ እግዚአብሔር ያለውን ጭራሽ ረስቶ ማለት ነው እሷ የምትለውን ብቻ የሚያደርግ ነበር። ፍሬ ቀጥፋ ስትሰጠው ማን ሰጠሽ፣ እንዴት ብያለሽ፣ እግዚአብሔር ያለውስ ብሎ አልጠየቃት፣ ተቀብሎ በላ ነው የሚለው። በዚህ ምክንያት ምን ሆነ? ክፉ በሕይወታቸው ተዘራባቸው ማለት ነው። ክፉ ድሮ ደግ ነበረ፣ ክፉ የሚባል ነገር ማወቅ ጀመሩ። ክፉና ደግ ማወቅ ጀመሩ ማለት ነው። እና ክፉ ሲዘራባቸው ራቁታቸው መሆናቸውን አወቁ። እርስ በርሳቸው ራቁትን መታየት ጀመሩ። አሁን ሁለት ፍቅረኛማቾች ለእግዚአብሔር ያላቸው ቦታ ቀዝቃዛ ሲሆንና ከእግዚአብሔር ጋር ያላቸው ግንኙነት የተበላሸ ሲሆን በመጀመሪያ ምንድን ነው የሚሆኑት? ራቁታቸው መታየት ይጀምራሉ። ራቁታቸው ማለት እሱም የእሷን ደካማ ጎን እየጠቀሰ ይወቅሳታል፣ ያበሳጫታል። እሷም የእሱን ገበና ለሰው እየተናገረች ታዋርደዋለች። እንደዚህ አይነት ግንኙነት ይጀምራሉ። ለምን ራቁታቸው መታየት ጀመሩ። ከዛ ይተፋፈራሉ። ተፋፈሩ፣ የሆነ ጨርቅ ለበሱ፣ ራሳቸውን የሚከላከሉበት ነገር ያዘጋጁ ጀመር። ልክ እንደዚሁ እነዚህም ሰዎች ፍቅረኞች ከእግዚአብሔር ጋር ያላቸው ግንኙነት ስለተበላሸ አብልጠው ፍቅረኛቸውን ስለወደዱ ምን የሆነ ይመጣል? ሰይጣን በውስጣቸው የዘራው ዘር አንዳቸው አንዳቸውን ችግር ከማረም ይልቅ ራሳቸውን የሚከላከሉ ለራሳቸው ቅጠል እየሰፉ የሚለብሱ ብቻ ሰነፎች ይሆናሉ። በአብዛኛው ምድር ላይ ያሉ ሰዎች እንደዚህ ናቸው። አንድ ስህተት ሲፈጠር ኃላፊነትን አትወስድም እሷ። እሱ እንዲያርጎኝ እሱ እንዲያርጎኝ እንዲያርጎኝ ከማለት ከመውቀስ ያለፈ ይህን ድክመት ይሄ ነበር ይሄን ስላረኩ ተበላሽ አትልም። እሱም የእሷን ድክመት ከመናገር የእሷን ራቁት በማሳየት የእሱን ራቁት በጨርቅ በቅጠል ከመሸፈን ያለፈ ቁም ነገር ያለው ነገር ሲያደርጉ አታይም።
እንግዲህ እግዚአብሔር መጥቶ አዳምን መጀመሪያ የተናገረው ዘፍጥረት መጽሐፍ ምዕራፍ 3ን አንብቡት። ከኔ ይልቅ የሚስትን ቃል ሰምተሃልና ብሎ ነው የወቀሰው። መጀመሪያ አትብላ ካልኩም ዛፍ በልተሃልና፣ ሁለተኛ ነው የዛፉ ጉዳይ። አንደኛ እግዚአብሔርን ሁለተኛ አድርጎ በመውደዱ ምክንያት አዳምን እንደወቀሰው ታያላችሁ። ስለዚህ በፍቅር ግንኙነት ውስጥ ክርስቶስን ሁለተኛ ሶስተኛ አድርገህ አስቀምጠህ የምትወዳትን ልጅ ብድ ብለህ ወደህ ሊሆን ይችላል የምትኖረው፣ ግን የሚፈጠረውን ችግር እንድታውቀው ነው። መንፈሳዊ ኃይል ደግሞ ሲኖር ከእግዚአብሔር ጋር በመኖር የምትቀበለው ኃይል አለ። እንደምታውቀው መንግስት የእርሱ ነው፣ ኃይልም የእርሱ ነው። ለአንተ የሚሰጥህ የመንፈስ ኃይል አለ፣ የመንፈስ ጉልበት አለ። ሴት ልጅህን፣ ሚስትህን ወይም ጓደኛ፣ ፍቅረኛ የምትሸከምበት ትከሻ ይሰጥሃል። ትዕግስተኛ ልብ ይሰጥሃል። አስተዋይ አዛኝ ልብ ይሰጥሃል። ይሄ ኃይሉ ነው። ይሄ ኃይል በውስጥ ሲኖር እንዴት በርገሩን ጣፋጭ እንደሚያደርገው ታውቃለህ። ፍቅሩ ጣፋጭ ይሆናል። ችግሮቹን ጣፋጭ ታደርጋለህ። ስለዚህ በመንፈሳዊ ሕይወታችሁም ላይ ትኩረት እንድትሰጡ ነው ማሳስበው። መንፈሳዊ ሕይወታችን ዋናው ነገር መሆኑን እንዳትረሱ ነው ማሳስበው። ለመንፈሳዊ ሕይወታችሁ ትኩረት መስጠት ማለት የእግዚአብሔርን ቃል በመስማት ራስን ማሳደግ፣ በመጸለይ ሕይወትን መባረክ፣ ደካማ ነገርን፣ ሸክምን፣ ሐሳብን፣ ጭንቀትን በፊቱ እያፈሰሱ ከእግዚአብሔር ጋር የተለየ ጓደኝነት መፍጠር፣ ኢየሱስ ክርስቶስና መስቀሉ ስር ቆሞ በሕሊና በምናብ በደንብ አድርጎ እግዚአብሔርን ማምለክ ማመስገን፣ በሕይወታችን የተቀበልነውን ከሱ እጅ የተቀበልነውን ሁሉ ስጦታ እያሰብን ለስሙ ክብር መስጠት፣ እነዚህ እነዚህ ነገሮች ማድረግ ያስፈልጋል። ንስሐ መግባት፣ አጥፍተን ላጠፋነው ጥፋት የእውነት ንስሐ መግባት፣ በሄድንበት መጥፎ መንገድ ዳግመኛ ላለመሄድ መወሰን፣ ያበላሸነውን ያጠፋነውን ለመካስ መወሰን፣ እነዚህ እነዚህ ነገሮች ጌታን ያከብራሉ እና መንፈሳዊ ሕይወታችሁን የሚያሳድጉ ነገሮች ላይ ትኩረት አድርጉ። ፍቅር በዚህ ልክ ሲሰራ የበርገሩ ዳቦ ከሚጣፍጥ ይልቅ ወይም የበርገሩ ዳቦ ይጣፍጣል አይጣፍጥም ብሎ ከመከራከር ይልቅ የበርገሩ ስጋ ላይ ማተኮር ይገባል ማለት ነው እና ያን ጊዜ የኛ ሕይወት ጣፋጭ የሚጠቅመን፣ ምንደሰትበት፣ ምንዘልቅበት፣ የማናፍርበት፣ የምናተርፍበት ይሆናል ማለት ነው። እግዚአብሔር ቤታችሁን ፍቅራችሁን ይባርክ፣ ከክፉ ይጠብቃችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ክፉ አይንካችሁ። ሰላም ሁኑ።